ከስንት ወር?
1 አመት ከ5 ወር።
1 አመት ከ5 ወር በኋላ ተገናኘን። እንግዲህ መኖር ጥሩ ነው። አልሐምዱሊላህ። ሶፊ እህታችንም እንግዲህ ውዳ ባለቤቴ ነይ እስቲ ክብርት እመቤት ጠጋ በይ እናቴ። እና ከ1 አመት ከ5 ወር በኋላ ተገናኘን። ሶፊም እንግዲህ በዩቲዩብ ብቅ ብላለች። እንግዲህ እየገባችሁ subscribe
አዎ ተገናኛችሁ እንደ ከድርና ሶፊ ተገናኛችሁ። ሰው ድም እየነበራችሁ ትገናኙ ነበር። ኢትዮጵያ እኔ እኮ ዱባይ ትመስለኝ ነበር። በነገራችን ላይ ኢትዮጵያ ነው እንዳለው። ማሻላ ማሻላ ደስ ይላል። እናንተማ በጊዜ ስደትን ተገላግላችሁ። ግን በነገራችን ላይ ማለት ነው አሁን ኢትዮጵያ ኑሮ ውድነቱ ምኑ ምኑ ያስፈራራሉ እንጂ ማለት ነው ከገባችሁ ትኖራላችሁ ትኖራላችሁ፣ ማንኛውም ሰው እንደሚኖረው ማለት ነው። በቃ አለቀ። ዋናው ራስን ማሳመን ነው። እሺ ወይዘሮ ማሂ አቤት ውበት፣ አቤት ቁመና፣ አቤት አረማመድ ምናምን እንድትባይ ፈልገች ነው ቱ መገላለጥ የስልጣኔ መገለጫ ከሆነ እንስሳቶች ከኛ የበለጠ ስልጡን ናቸው ማለት ነው። ቢገባች ማለት ነው። ሴት ልጅ የምታምረው በሂጃቧ ነው። ውበቷ በሂጃቧ ነው። በቃ ሂጃቧን ስታልቅ በቃ ኑር ነው ከፊቷ ላይ የሚገፋፋው። ና አቶ አብርሽ ደግሞ አራስታራቂ የለም ወይ እያለ ይህን ቪዲዮ እንግዲህ ቲክቶክ ላይ ለቋል ማለት ነው። እውነትህን ነው። እኛ ስንት ጊዜ እናስታርቃችኋለን፣ እናንተ ትፋታላችሁ፣ እኛ እናስታርቃለን፣ እናንተ ትፋታላችሁ። በቃ ደግሞ ተለያይታችሁ እዩት። አብሮ መኖሩ ለኛ ካላለልን እስኪን ሞክረው ደግሞ ተለያይተን የሚለው ነበር መፖሰት የነበረብህ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ጋር አለሁላችሁ። ዛሬ እንግዲህ አብርሽ እንደምታዩት አራስ ታራቂ የለም ወይ ብሎ እንግዲህ post አድርጓል እየተከዘ ምናምን። እውነት ግን ነው። አንተ ሰውዬ አቋም ይኖርህ እንጂ አንድ ወደዛ አንድ ወደዛ አትበል። አልጨበጥ አልከን እኮ አልጨበጥ አልከን። በማን እንፍረድ? ትናንት እኮ ሁለታችሁም በቃ መለያየት አለብን፣ በእንደዛ አይነት መቀጠል የለብንም፣ እሱም እንደዛ እሷም እንደዚህ ምናምን ስትባባሉ አልነበር እንዴ? እንደ አንድ ቀን 24 ሰዓት ሳይሞላችሁ እንደገና አስታራቂ የለም ወይ እያልክ ትመጣለህ እንዴ? እኛ ስንት ጊዜ አስታረቅናችሁ እኮ። እኛ እኮ በቃ ታረቁ፣ እንደዚህ እንደዚህ አይነት ነገር በመካከላችሁ አታስገቡ፣ እንደዚህ አይነት ነገር ወደ ሚዲያ አታምጡ፣ መፍታትም ካለባችሁ ከካሜራ ጀርባ ፍቱ፣ የምትጣሉ ከሆነ እንኳ ብለናል። እናንተ ግን ትጣላላችሁ። ከዛ እንዴ በአንዱ ቤት እንደዚህ ተባለ፣ እንደዚህ ተደረገ፣ እንደዚህ አደረገ እየተባባላችሁ ከአንዳችሁ YouTube channel ወደ አንዳችሁ YouTube channel፣ ከአንዳችሁ YouTube channel ወደ አንዳችሁ YouTube channel ታዘዋውራላችሁ። እና እኛ እኮ ለመፍረድም ለማስታረቅም ለመውቀስም እኮ ተቸገረን። አንዴ እሷን ስንላት አንተ፣ አንተን ስንልህ እሷ፣ ተፈራረቃችሁብን እኮ ከአቅማችን በላይ ሆናችሁ። አስታራቂ የለም ወይ እኮ ማለት እኮ ጥሩ አይደለም። እኛ እኮ ልናስታርቃችሁ ብንል እኮ ንቃችሁን ነው። አሁን ለምሳሌ ዛሬ አንዷ አንሻ ትባላለች ፊዮና ቤት ሄዳ አረ በኋላ እነዚህ ልጆች አስታርቂልኝ እባክሽ እያለ ፊዮና ስትለምን ስትማጸን ነበረ። ፊዮና የኔ ምርጥ፣ የኔ አስተዋይ፣ የኔ የሴት በላይ ምናምን እያለች ማለት ነው። አረ እባክሽ አብርሽ እና ሩታ ተጣልተዋል አስታርቅልን። አንዳንዶች እነ ሰዓዳ እነ ፋጡማ ምናምን ማለት ነው። አረ በኋላ አስታርቁልን እያሉ ነው በየቦታው። አረ ባካችሁ ባካችሁ የአላህን ስም የሚነሳበትና የማይነሳበትን ለዩ። አሁን አንቺ አንሻ የምትባዩ ስምሽ ማንሰሻ ነበር መሆን የነበረበት። ማንሰሻ ማንሰሻ ለራሱ እኮ ትልቅ ጥቅም አለው። ምጣድ ያሳምራል እ ምጣድ ያሳምራል፣ እንጀራ ይጋገርበታል። አሁን አንቺ ብሎ አንሻ ትልቅ ስም ይዘሻል ለስሙ አንቺን ከፍ አንቺ ፋራ ማለት ነው። መጀመሪያ እስኪ እወቂ እወቂ እስኪ እንደው ይህ የአላህ ስም የሚነሳበትና የማይነሳበትን መጀመሪያ ለይ። ሰአዳ ተብያው ማለት ነው። አንቺ ቀዳዳ ነበር መባል ያለብሽ እኮ ቀዳዳ። አንቺን ብሎ ሰአዳ ሰአዳ ትርጉሙን ታውቂዋለሽ? ትርጉሙን ታውቂዋለሽ ወይ የሰአዳን? አንቺ ለራሱ ሰአዳ እኮ እንዴ አይገባችሁም እኮ ስማችሁ የያዛችሁ ስም እኮ ለእናንተ አይገባችሁም። እነ ሳሚራ እና ፋጡማ እንዳጠቃላይ እና እንደነዛ አይነት ሰዎች ናቸው። በቃ ድራማውን እንዲቀጥሉ የሚያደርጓቸው፣ የሚያበረታቷቸው፣ የሚያሟሙቋቸው እንደነዛ አይነት ሰዎች ናቸው። በጣም ነው የምታሳፍሩት። በጣም ቀፋፊ ናቸው። የምር ነው የምላችሁ። እናንተ እኮ በቃ የእነሱ ስም በተወሳበት የእነሱ profile በተለጠፈበት ሄዳችሁ ነገር ስታዳምጡ ለራሱ ማለት ነው ሶላት ያልፋችኋል። ውዱ አድርጋችሁ ሶላት ለመስገድ ለራሱ ጊዜ አይኖራችሁም። ግሞች ናችሁ የተግማማችሁ። እነማማ ራሱ ማለት ነው ትናንትና ቲክቶክ ላይ live ላይ ቁጭ ብላችሁ እንደው ዝርግፍግፍ ብላችኋል። ጡታችሁ፣ ቂጣችሁ፣ ሆዳችሁ ኧረ እንደው ስትቀመጡ እንኳ ሰብሰብ በሉ። እነማማ ተው ሰብሰብ በሉ። እንዴ ልጆቻችሁ እኮ ያፍራሉ። ወላሂ ላዚም ነው የምላችሁ የልጆች እናት ናቸውና ትላልቅ ናቸው። ትላልቅ ያኔ በእድሜያቸው ነው መቼም አይምሯቸውን እያልኩ እንዳልሆነ ግልጽ ነው።
እንደው ምን አለ እንደው እድሜያችሁን እንኳ ብታከብሩ፣ እንደው ለልጆቻችሁ ክብር እንደው የላችሁም። እንደው ልጆቻችሁ እኮ ነገ ጧት የእናንተ ቪዲዮ ሲያዩ ያፍራሉ፣ ይሸማቀቃሉ። ወይኔ እናቴ እንደዚህ ነበረች እንዴ ብለው እንዲህ በቃ ንቀዋችሁ እንዲሄዱ ወይም ደግሞ ንቀዋችሁ እንዲተዋችሁ ነው የምታደርጉት። እንደናንተ አይነት እናት ለራሱ መከበር አለበት ብዬ አላስብም። የእውነቴን ነው የምላችሁ። እንደው ልጆቻችሁ ካዩ ለራሱ ኧረ አንቺማ እናቴ አይደለሽም ብለው ቢከዷችሁ በጣም ነው ደስ የሚለኝ። ግን አላህ ልብ ይስጣችሁ። ሲቀጥል ደግሞ አብርሽ እና ሩታ ማለት ነው እንደው መጪው ረመዳን ነው፣ መጪው ረመዳን ነው እና እኛ ሙስሊሞች እንደው በሰላም እንጾምበት፣ ልቀቋቸው ማለት እኔን ሳይሆን ሌሎቹን እንደው ልቀቋቸው እስኪ ፍቷቸው እንደው በቃ እና ለአንድ ወር ያክል ተለያዩ ተለያዩ በቃ ለአንድ ወር ያክል ተለያዩና ከዛ በኋላ ትመላለሳላችሁ፣ እንመልሳችኋለን፣ እንሰርግላችኋለን ምናምን። ከዛ በኋላ ደግሞ እያላችሁ ያው ኑሯችሁን ትኖራላችሁ፣ ትቀጥላላችሁ ማለት ነው። ግን እስኪ ለአንድ ወር ያክል ተለያዩና በቃ ሰላም ስጡን፣ እናንተም ሰላም አገኙ። ሰው እንዴት የእውነቴን ነው የምላችሁ ሰው እንዴት እንደዚህ እንኳ ተገናኝቶ YouTuber ለ YouTuber የ prank idea እንኳን መፍጠር ያቅተዋል። የ prank idea ፈጥሮ አብሮ መስራት ያቅተዋል። እንደው ሌላው ነገር ቢቀር እኮ እንደው ጭንቅላት የሚጠይቅ ምናምን ስራ እንኳ ቢቀር እንደው የ prank idea ን እንዴት ይጠፋባችኋል እናንተ እና ማለት ነው። ያው ትናንት ደግሞ ሁለታችሁም በቃ መለያየት አለብን ብላችሁ ወስናችኋል። እናንተ ከወሰናችሁ እኛ ምን ቤት ነን? እና ለማንኛውም ማለት ነው እናንተ መቼም ቢሆን አታርፉም፣ YouTube ካልተዘጋ በስተቀር ማለት ነው። እንግዲህ ወይ ለ YouTube company እናመልክት እንዴ። ለማንኛውም እነ ፋጡማ እነ አንሻ ምናምን እነ ከዲጃ ካሉ እናንተ መቼም አታቆሙም እንደዛ አይነት ነገር የታወቀ ነው። ግን ለሁላችንም ለሁላችሁም ፈጣሪ ልቦና ይስጣችሁ። የምሬ ነው ብላችሁ ፈጣሪ ልቦና ይስጣችሁ። የጨለማ ህይወት ነው የምታራምዱት። ሌላው ደግሞ ያው ማሂ ናት። እነ ማሂ ከዚህ ከማን ነው ከአህሙ ጋር የምትሰራው ነባ፣ እነ ከሶፊ ጋር የምትሰራው ናዲ ምናምን ብዙ ናቸው። በጣም ብዙ እነ ዙዚቲ ምናምን በጣም ብዙ YouTuber ኦች አሉና ጸጉራችሁን ሂጃባችሁ ምናምን አወለቃችሁ እግራችሁን ስትፈልጉ፣ ጡታችሁን ስትፈልጉ፣ ጸጉራችሁን ስትፈልጉ ምናምን ታሳያላችሁ። በመጀመሪያ የሆነ part ማለት ነው የሆነ part ግማሹን part ታሳዩና ከዛ ጸጉር እየታየ ነው እንደ አይነት ነገር ነው የምታደርጉት ሀረካት። ከዛ ለመሸፈን ትሞክራላችሁ። Edit ስታደርጉ ምናምን አታዩም አሉ ቪዲዮአችሁን። እውነታችሁን ነው። ምንድነው እየተማራችሁ ያላችሁት? ወላሂ ዩቲናስ ከዩቲናስ ተማሩ። አሁን ዩቲናስ የሚያከብራት ሰው የለም። ክብሯ በጣም ነው የወረደው። በፊት ሂጃባ ለብሳ ስትሰራ በነበረች ሰዓትና ሂጃቧን አውልቃ ስትሰራ የነበረውን እንትን ውርደት፣ ከዛ በፊት ደግሞ የነበራትን ክብር እዩ እዩ ልዩነቱን። እና መገላለጥ ደግሞ ስልጣኔ ቢሆን ኖሮ ማለት ነው ገባችሁ? መገላለጥ ስልጣኔ ቢሆን ኖሮ እንስሳቶች እኮ ከኛ የበለጠ ስልጡን ናቸው ማለት ነው። አለቀ። እኛ ከእንስሳ በታች ነን ማለት ነው። አስባችሁታል? ስለዚህ ሴት ልጅ የሚያምርባት በሂጃቧ ነው። በቃ አውቃችሁ ታሳዩና አይ ጸጉር እየታየብኝ ነው እንደ ምናምን አይነት ነገር ለመሸፈን ምናምን። አሁን ነባ ናዲ ናችሁ እንደዚህ የምታደርጉት። ማሂ እንኳ ገና ካመጣጧ ጀምራ ተገላልጣ ተወጣጥራ ነው የመጣችሁ። ያኔ የመጣችበት ነገር ነው። ምንም ያን ያክል የሚደንቅ ነገር የለም። እሷ እንደዚህ ነው ለማለት ማለት ነው። ግን እናንተ አሁን ተሸፋፍናችሁ መታችሁ መገላለጥ ምን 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 ታገኛላችሁ? ስለተገላለጣችሁ ለየት ያለ ነገር ታገኛላችሁ? አታገኙም እኮ። በቃ አይምሯችሁን ሲጨንቀው ስትጨናነቁ ስትረባበሹ ምናምን ራሳችሁን ስትወቅሱ ነው የምታድሩት። በእርግጠኝነት እንደዚ አይነት ነገር ስታደርጉ አደለ? እና አሁን እዚህ አንዳንድ ነገር አለፍ አለፍ ያለቃል ብናገር ሰውን ማለት ነው ሰላም ያለው እንቅልፍ አልተኛም። ወላሂ ላዚም ነው የምላችሁ፣ ሰላም ያለው እንቅልፍ አልተኛም። እንዴ በእንደዚህ አይነት መልኩ ብመክርስ ይሄ ነገርስ ብተወው እኔ ምን አገባ የአይነት ነገር ስሜት ይሰማኛል። ገባችሁ? ሚዲያ ሸይጣን ነው። በቃ የሸይጣን ጥርቅም የበዛበት ነው። ብዙ ነገር ያሳስታችኋል። ብዙ ነገር ወደ አላስፈላጊ ነገር ነው የሚወስዳችሁ። ስለዚህ ሂጃባችሁን ጠብቃችሁ ስሩ። ሂጃብ ውበት ነው። በዛ ላይ ስንት ዋጋ እየተከፈለበት እኮ ነው ኢትዮጵያ ውስጥ በአሁን ሰዓት። በዛ ላይ እኛ ኢትዮጵያን ሙስሊሞች ማለት ነው ወላሂ በሂጃባችን የማንደራደር ህዝቦች ነበረን። አሁን ላይ ግን ሚዲያ ስለመጣ ሚዲያ ላይ እየመጣችሁ ታራክሳላችሁ። ወይ መገለጥ ካለባችሁ ከጀምሮ ተገልጣችሁ ነው። በኋላ ላይ ግን አትገለጡ በቃ።